አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናቸው? እኔ ደህና ነኝ አልሐምዱሊላህ። ትንሽ አጠር ያለች ግጥም ይዤ መጥቻለሁ። የግጥሙ ርዕስ እንዴት አደራችሁ ነው የሚለው ማለት ነው። Like እያደረጋችሁ ተከታተሉ ማለት ነው። እንዴት አደራችሁ፣ እንዴት አደራችሁ፣ እናንተ እንዴት ናችሁ? እኔን አትጠይቁኝ። እናንተ እንዴት ናችሁ? እኔን አትጠይቁኝ። መልስ ላልሰጣችሁ ሁሌ አታስጨንቁኝ። መልስ ላልሰጣችሁ ሁሌ አታስጨንቁኝ። በሚመስል ጥያቄ ህልሜን አትንጠቁኝ። የውስጤን አውጥቼ እኔ መልስ አልሰጥም። በዝምታዬ ነው ኑሮን የማጠጥም። በዝምታዬ ነው ኑሮን የማጠጥም። ብቻ ግን ከአላህ ሁሌም ተስፋ አልቆርጥም። የኔ እኮ ይገርማል፣ የኔ እኮ ይገርማል። እንዴት ነህ ይላል ሰው ደህና ነኝ ይላል አፍ። እንዴት ነህ ይላል ሰው ደህና ነኝ ይላል አፍ። እኔ እንዲሁ ከህመም አላርፍም ሀርፍ። እኔ እንዲሁ ከህመም አላርፍም አውቄ። በሀሳብ ወታደር ሳቄን ተነጥቄ ከተኛሁ ሰነበትኩ ኩርፊያነን ተንቅልፌ። ከማንነትህ ጋር ካልሆነ የሚሰሳብ እንቅልፍ የሚነሳ በሽታ ነው ሀሳብ። እንቅልፍ የሚነሳ በሽታ ነው ሀሳብ። ግን ደሞ ፈጣሪ፣ ግን ደሞ ፈጣሪ ይገባው ምስጋና፣ አጥብ አጥብ ድንቅ ነገር ሰጥቶናል ልቦና። ከቅዠት አንቅቶ ይሰጠናል ጤና። በህልም ዓለም ቅዠት በሀሳብ ተወጥረን ሰላም እንላለን ጨለማ ውስጥ አድረን። እንዴት አደራችሁ፣ እንዴት አደራችሁ? ከኔ አልሐምዱሊላህ ሰላም መሽቶ ነጋ ይመስገነው አላህ። እንዲያትዘናጋ በቀንም በማታ በጧትም በማታ በጧትም በማታ እያበዛው ወንጀል የፈጣሪን እዝነት አለሁ በመከጀል። የኔ ግፍ አያልቅም እናንተ እንዴት ናችሁ? በደስታ በርካታ ሰላም አደራችሁ? ሰላም ነጋላችሁ? ደህና አደራችሁ ወይ? አልሐምዱሊላሂ በአላህ እዝነት እንጂ በሰዎች አላምንም። እሱ ካልፈቀዴ ምንም እኮ አልሆንም። ከልቤ ካንጀቴ ይሄን እረዳለሁ፣ የሀርሹን ባለቤት አንዱን አምነዋለሁ። ታዲያ ፍጥረቶችን ለምን እፈራለሁ? ካላህ ውጭ ያለውን ብፈራማ ኑሮ ሞራሌ ተዋርዶ ውስጤ ተሰባብሮ አልተርፍም ነበረ ከመሞት ዘንድሮ። ግና ሁሉም ነገር ባላህ ተተምኖ ልቤ ይኸው ልቤም አለ በፈጣሪው አምኖ። ከአምላኬ መርህ ውጭ ማንንም አልሰማም። በሽርክ በጥመት ፈጽሜ አልስማማም። ርዝቄ ካላህ ነው ከማንም አልቀማም። ምግብም አልራብም ውሃም አልጠማም። አልጠራጠርም አልጠራጠርም በአላህ አምናለሁ። እስልምናን ይዤ ምንስ ሆናለሁ? ለእኔ ቢጤ ደግሞ ምን ያስጨንቀኛል? ባላህ ከተማመንኩ ማን ምን ያደርገኛል? ክፉ ነው የሰው ልጅ፣ ክፉ ነው የሰው ልጅ እጅግ በጣም ከንቱ። ትንሽ ነገር ካለው ያምናል በጉልበቱ። አሚሮው አይሰራም እፍ አይልም ጉበቱ። ለራሱ ክብር ነው ጭንቀቱም ጥበቱ። እኔ አልጨነቅም ለኸይር ላቀበቱ። ከዕለታት አንድ ቀን ሰዎች ጠሩኝና እጄንም እግሬንም አስረው ጣሉኝና ህር ተራመድ አሉኝ በጥምዝ ጎዳና። አይደለም በጥምዝ ቀጥተኛስ ቢሆን እግር ከታሰረ እንዴት ነው ምንሆን?
ግና ተታገሱት፣ ግና ተታገሱት ሁሉም ነው ለብስራት። ለዚህ ነው የሚጠቅመው መልካም ነገር መስራት። ጥሩነት ለራስ ነው ያወጣል ከስራት። መልካም ነገር ስሩ።
መልካም ነገር ስሩ ወዳጄ ተክፋት።
ምነው እንደ ጋዛቸው አየር በተሸጠ፣ እናይ ነበር ያኔ ማን እንደበለጠ። ውጡልን ይሉናል ልክ እንደ ውሻቸው፣ በእኛ ድካም ጉልበት ደልቦ ትከሻቸው። ያንን ንጹሕ አየር የተፈጥሮ ጸጋ ስንት ያወጣ ነበር ቢተመን በዋጋ። እነሱ ምን ያርጉ ክብር ያጣነው እኛ፣ ሀገር እንደሌለው ሆነን መጻተኛ። ቤት ነው ዞሮ መግቢያ መልሰው ፊትህን፣ በብራት ቸርችረው ተው ማንነትህን። አፈሯ ክብር ያለው ከሰው አልፎ ተርፎ፣ እንዳልወጣ ትላንት ጫማውን አራግፎ፣ ታሪክ እንደ ዘበት ይህን ቀን አመጣ። ልሙት በሰው ሀገር ሂድ እያሉት ውጣ። እንኑር በሀገር ቆርጥመን ሽምብራ ነጻነት።
እሺ ውድ ጓደኞቼ፣ እንግዲህ ይህን ይመስላል። Like እያደረጋችሁ ተከታተሉኝ ማለት ነው። ስለተከታተላችሁኝም like ም ስለምታበረታቱ አመሰግናለሁ። ጀዛኩሙላሁ ኸይራን። በያላችሁበት አላህ ይጠብቃችሁ፣ አላህ ሰላም ያደርገን ማለት ነው። ሀገራችንን አላህ ሰላም ያደርግልን፣ እስረኞችንም አላህ መፍትሄውን ይሻላቸው ማለት ነው። ያው እናስታውሳቸው የምር ያው እንግዲህ አሁን በጣም ችግር ላይ ነው ያሉት፣ እየታመሙ ነው፣ ብዙ ስቃይ ላይ ነው ያሉት ማለት ነው። ያው መንግስትም ረስቷቸዋል። እስኪ ባለን አቅም ትንንሽ ዩቱበሮችም እከሌ አገባ፣ እከሌ ፈታ፣ እከሌ እንደዚህ ሆነ እያልን ከምንለፈልፍ ይልቅ ፍትህ ለሚገባቸው ብንጮህ ብንሰማም ባንሰማም ጥሩ ነው ብዬ አስባለሁ ማለት ነው። እና እኛ ትንንሽ ዩቱበሮች ምንም ያክል እንኳን ተመልካች ኑሮን ተሰሚነት ባይኖረን በቃ ያኔ በ comment ም በምንም ፍትህ እንጠይቅላቸው፣ እንጮህላቸው። ወንድሞቻችን እየተሰቃዩ ነው ያሉት ማለት ነው። በረሃብ፣ በውሃ ጥም፣ በብዙ ነገር የሀገራቸው ምድር ናፍቋቸዋል። ወላሂ ሞትም በሀገር ነው፣ መታመምም መደሳትም መከፋትም ሀገራችንም ላይ ጥሩ ነገር እየሰማን አይደለም። በእርግጥ ግን ይሁንና ደግሞ በሀገር ላይ መሞት ይሻላል በሰው ሀገር እስር ቤት ታፍኖ በራብ ተመሰቃየት ማለት ነው። እናስታውሳቸው ማለት ነው። ዱአ አድርጉላቸው። ዛሬ ጁምአ ነው፣ ሰለዋት አውርዱ። አላህ ለሀገራቸው ምድር ያብቃቸው። በእስር ቤት የሚሰቃዩ ወገኖቻችንን አላህ ለሀገራቸው ያብቃቸው፣ ለእናት ሀገራቸው ማለት ነው። በጉጉት የምጠብቅ እናት አለቻቸው፣ ልጆች አሏቸው፣ ሚስቶች ይኖሯቸዋል። በጣም ምን ልበላችሁ ማለት ነው። እና አላህ ለሚናፍቋቸው ቤተሰቦቻቸው ያብቃቸው። በሽታውንም አላህ ያንሳላቸው ማለት ነው። በጣም በሽታው ራሱ በጣም እንትን እያለ አይደለም፣ ሕክምና እንኳን ራሱ አይወስዷቸውም ማለት ነው። የታመሙትን እዛው ዝም ብለው ከኒና አምጥተው ይወረውሩላቸዋል። ምግብ ሳይበላ ከኒና ተበልቶ ያው እናንተ ታውቁታላችሁ ማለት ነው ምን ያክል ከባድ እንደሆነ። አላህ ፈረጃውን ቅርብ ያርግላቸው። እንደ አጠቃላይ ዱአ አድርጉላቸው ማለት ነው። በረራው ስለተዘጋ በቃ የበረራው የሚከፈትበት ቀን ነው ንፍቅ ያላቸው። እንኳን አይደሉም እነሱ እኛም ውጭ ያለነው ናፍቆናል ማለት ነው። ያው የቀን ጨለማ ነው የሆነባቸው በረራው መዘጋቱ ለእነሱና አላህ ኸይሩን ነገር ይሻላቸው። ዱአ እንደራረግ። በያላችሁበት ሰላም ሁኑልኝ እላለሁኝ። በዱአ አንረሳሳ። ስለተከታተላችሁኝ ከልብ አመሰግናለሁ። ስለምታበረታቱኝም እንደዛው ከልብ አመሰግናለሁ ማለት ነው። Like እና sub እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።